ይስጥልኝ፣ እንዴት አደራችሁ? ዛሬ ታህሳስ 26 2014 ነው። ዝናብ ዘነበ። I don't know፣ እንግዲህ ያው እኔ ያለሁበት ከተማም ዘንቧል፣ ወደዚህ ስመጣም ዘንቧል። ምን እንደሚያደርገው አላውቅም። ሽንኩርቱን ብቻ ዘንቦበታል። ማሳ እየገባው ነው። በደንብ ዘንቧል። ይኸው በደንብ ርሷል ማሳው ራሱ። ሌላው በጣም የሚገርመው የገበያው ነገር ነው። አንዱ ነጋዴ ይመጣና 12 ብር ነው ዋጋው ይላል። አንዱ ደግሞ ዝም ብሎ ሲደወልለት ደግሞ አንዳንድ ሰው 14 ነው ይላል። የሆነ ቦታ 18 ተሸጠ ይባላል። እና ምን ያህል በቃ stable ያልሆነ የገበያ እንትን እንዳለን ነው የሚያሳየው። ምንም አይገባም። በቃ ማለት ቁርጥ ያለ ዋጋ የሚታወቅበት መንገድም የለም። ሁሉም ነጋዴ በቻለው አቅም በትንሽ ዋጋ ገዝቶ ወደ ሀገሩ መውሰድ ነው የሚያስበው እና በጣም ግራ የገባው marketing የገበያ ስርዓት ነው ያለን። እንግዲህ እስቲ ዛሬ ደግሞ እናስቆርጣለን። ይሄ እንደዚህ የተከመረው ይቆረጣል ሽንኩርቱ ተብሎ ነበር። ሰራተኞቹ እያወሩ ነው። ምን እንደተባለ አላወቅንም። እንግዲህ ነቃዮች ገብተዋል፣ ወንዶች፣ ሴቶች ናቸው የሚቆርጡት። ታች እየነቀሉ ነው። እንግዲህ ዛሬም ካልጫንን ያው በዓሉ በጣም ይጠጋል። ያው ከዚህ በኋላ 2 ቀን ብቻ ነው የሚኖረን። ሽንኩርት እንደዚህ ነው የሚቆረጠው። ይኸው ማጭዳቸውን እንደዚህ አስተካክለው ያስቀምጡና እንደዚህ ያነሱ መቁረጥ ነው ማለት ነው። የተቆረጠ ወደዚህ ይከመራል ማለት ነው። ይኸው በጣም የሁሉ ሰራተኛ ገብቷል፣ እየቆረጠ ነው። ዛሬ እንግዲህ ያው ወጥቼ ቅድም ወደ ቤት ሄጄ ተመልሼ እየመጣሁ ነው። እንደምታዩት በማዳበሪያ በማዳበሪያ ተደርጎ እዛ ጋር ሽንኩርታችን ተከምሯል። በመኪና ሊወጣ ነው። መኪና ይዘን መተን መጫን ከጀመርን ቆይተናል። መኪናው ላይ ወደ ራቅ ወዳለ ቦታ ይዘን ልንሄድ ነው፣ ወደ ባሌ ምናምን። እስቲ እዛ ገበያው ደህና ነው እያሉ ስለሆነ በመኪና ከፍለን ወደዛ ይዘን ልንሄድ ነው። እንግዲህ እስቲ ምን እንደሚሆን እናያለን። እዛ ያለውን የገበያ ሁኔታ እነግራችኋለን። እንደታሰበው ጥሩ ከሆነ። እንደምታዩት መኪናችን አልወጣም። ማሳ ውስጥ ጫጫታ ነው እስካሁን። ገና ጭነን አልጨረስንም። ገና ረጅም ጉዞ አለብን። ያው ማሳ ውስጥ ነው ያለሁት። አሁንም ጭቅጭቅ አለ፣ የጭነት ጭቅጭቅ በቃ እንደዚህ ነው፣ ትርምስ ነው። በቃ ሁሌ ምንም ነገር ሲጫን በቃ ጫጫታ ምናምን አይጠፋም። በጣም ነው የሚደክመው። በቃ ጭቅጭቅ ማየት በራሱ። ማንኛውም እስካሁን አልወጣም መኪናችን ነው እዛ ጋር መብራቱ የሚታያችሁ። አሁን ግን ልንወጣ ይመስለኛል። እንግዲህ ያው እየጨራረስን ይመስለኛል። 2 ሰዓት ሊሆን ነው፣ 20 ጉዳይ ለሁለት ሆኗል ማታ። እስከዚህ ሰዓት ድረስ ያው እንደምሄድ፣ አብሬ እንደምሄድ ነበረ የማውቀው ከበሌ ጋር ወደ ባሌ ለመሸጥ። ግን በሌ መኪናው ወደ ውጭ ከወጣ በኋላ እዛ የሚያግዙኝ ነጋዴዎችን የሚያውቁ የሚያግዘኝ ሰው አለ አብሮኝ የሚሄድ። ስለዚህ ጋቢና ውስጥ ከሁለት ሰው በላይ መጫን ስለማይቻል፣ ትራፊክ ስለሚቀጣ፣ እኔ ልሂድና ያም ይሄ ነጋዴዎችን የሚያውቀውንም ልጅ እሱንም ይዤ ልሂድ አለኝ። ስለዚህ በሌ ነው የሄደው። እኔ ስለመሸም ለመጀመሪያ ጊዜ ካምፕ አደርኩ ማሳ ውስጥ። በሌ ከመኪናው ጋር ወጣ። እንግዲህ ያንንም ልጅ ይይዛለሁ ብሎ ልጁ አልነበረም። ያው ከተማ መሀል ላይ ነው የማገኘው፣ እዛ ነው የሚይዘው። ነጋዴዎችን እዛ ስለሚያውቅ ያግዘኛል አለኝ በሌ። ስለዚህ እኔ ማሳ ቀረሁ ማለት ነው።